የምስራቅ ኢትዮጵያን ከሶማሌላንድ ጋር በሚያዋስኑ አካባቢዎች የሚፈጠረውን የተለያየ ወንጀል በጋራ ለመከላከል የሚያስችል የጋራ ውይይትም ተካሂዷል። በውይይቱም ኮንትሮባንድ፣ ህገወጥ የሰዎች ዝውውርና የሽብር እንቅስቃሴ ዝርዝር የውይይት ነጥቦችም ናቸው። በየ3 ወራቱ የሚደረገው ይህ የውይይት መድረክ በተለይ በጋራ የታቀዱ እቅዶችን አተገባበር በመፈተሽ ቀጣይ አቅጣጫዎችን ለማስቀመጥም ይረዳልም ተብሏል። እስካሁንም ብዙ ስኬቶችን አስገኝቷል።
የኮንትሮባንድ ህገወጥ ንግድ ሰፊ ነው። ቀጠናው ስፋት አለው። ሆኖም ግን በተለያየ ወቅት እየተቆጣጠርናቸው ያለ ቢሆንም አሁንም ስራ የሚጠይቀን መሆኑን አስቀምጠናል። እስካሁንም ቅድም በመድረኩ እንደሰማችሁት በርካታ ህገወጥ መሳሪያዎች ተይዘዋል። ሆኖም ግን ይሄ ነገር እያለፈ እስከ መሀል ሀገር እየሄደ ነው እና ህገወጥነት በባህሪው ውስብስብ ነው። ይሄ በመሆኑ እንዴት አድርገን መቀነስ አለብን የሚል ነው። ማጥፋት ባንችል እንዴት መቀነስ እንዳለብን ነው እየተመካከርን ያለ ነው። በዋናነት የየመን መፍረስ እና በሶማሊያ በኩል ያለው የተጠናከረ የጸጥታ አቅም አለመኖር ይህን ወደ መሀል ሀገር እንዲፈልስ እያደረገው ስላለ በእነሱ በኩል እንዴት ነው minimize ማድረግ የሚችሉት፣ እኛስ ከዛ በኋላ ያለውን አልፎ የሚመጣው እንዴት ነው መቆጣጠር አለብን የሚል ለመመካከር።
በሁለቱ የጸጥታ አካላት በኩል መልካም የሆነ ግንኙነት እንዳለና የመረጃ ልውውጥ ለጋራ ስራ አስፈላጊ እንደሆነም ተገልጿል። የሶማሌላንድ ኢታማዦር ሹም ሜጀር ጀነራል ኑህ እስማኤል ታኒ ጠቃሚ ውይይት አድርገናልም ብለዋል።
Ujeeddadu waxa weeye dhowr arrimood. Waxaa ugu weyn nabadgelyada.
የዚህ ስብሰባ ዋና ዓላማ የሰላም ጉዳይ ነው። በምስራቅ አፍሪካ ላይ ብዙ የሽብር ቡድኖች ስላሉ በጋራ ለመስራትና አልሻባብንና ዳይሽን እንዲሁም ሌሎች ወንጀለኞችን በጋራ ለመከላከል ያግዘናል። በሁለታችን በኩል ጥሩ ግንኙነት አለን። ይህንንም ለማጠናከር ያግዘናል። በውይይቱም ወንጀለኞችን ጭምር ለመለዋወጥ ተነጋግረናል። የጦር መሳሪያና የሰዎች ዝውውር እንዲሁም ኮንትሮባንድም በጋራ ለመከላከል እየሰራን ነው።
የሶማሌ ክልል ልዩ ኃይል ዋና አዛዥ ረዳት ኮሚሽነር መሐመድ አህመድ የጋራ ውይይቱ ብዙ ወንጀሎችን ለመቀነስ እየረዳን ነውም ብለዋል።
ወደ አረብ ሀገሮች ለመሄድ ብዙ ኢትዮጵያውያኖች በዚህ ይሻገራሉ። ስለዚህ ያንን የሰዎች ፍልሰት ለመቆጣጠር አንድ፣ ሁለተኛ ደግሞ የመሳሪያ ልቅ የሆነ የመሳሪያ ዝውውር፣ የህገወጥ መሳሪያ ምቹነት ስላለው ያንን ደግሞ ወደኛ ሀገር እንትን እንዳይመጣ ለመከላከል፣ ሶስተኛ ደግሞ የአልሸባብና የነዚህ እንቅስቃሴዎች ወደኛ ሀገር እንዳይዛመቱ ለመከላከል፣ ከዛ በኋላ የኮንትሮባንድ ፍልሰትም በብዛት ስላለ ያንን ለመግታት የጋራ ስራ ለመስራት የምናደርግ ነው። ስለዚህ ይህን የጋራ ስራ የእነሱ ኃይል ከኛ ጋር ተቀናጅቶ ወደ እኛ የሚሻገር እነሱ ለእኛ ጥቆማ እንዲሰጡ፣ ከኛ ወደዛ የሚሻገር ወንጀለኛም ካለ እኛ ጥቆማ ሰጥተን ትብብር ለመስራትና ድንበሩን ለመጠናከር ነው።
በድሬዳዋ የተደረገው ውይይቱ ለሶስተኛ ጊዜ የተደረገ መሆኑም ተገልጿል።